ሰላም ጤና ይስጥልን ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? እንኳን ለገና በዓልና ለፈረንጆች አዲስ ዓመት በሰላም አደረሳችሁ እያልን ዛሬ እንግዲህ የምንገኘው በአራዳ ቲቪ coffee shop ነው። አንድ መልካም የሆነ ወንድማችንን ይዘንላችሁ ወደ እናንተ ቀርበናል። ከእኛ ጋር አብራችሁ ቆዩ። ሰላም ዮናስ ቬጋስ። እንግዲህ አንተ በ social media የምትታወቅበት ስም ዮናስ ቬጋስ ነው የሚባለው። ወደ እሱ እስኪ ወደኋላ እንመጣለን። እንኳን ደህና መጣህ። መጀመሪያ
እንኳን ደህና ቆየሽ ኪቲጂ። ታዲያ ሰላም ነው?
እግዚአብሔር ይመስገን።
እንኳን አደረሳችሁ እናንተንም።
እኛም በጣም እናመሰግናለን።
መልካም ዓመት በዓል።
Thank you፣ እናመሰግናለን። ከዛ በፊት ግን ለመጀመሪያ ጊዜ የመጀመሪያ እንግዳችን ነህ። በአራዳ ቲጂኤስ coffee shop የመጀመሪያ እንግዳችን ነህ። ቤታችን almost ጨርሰን አሁን በቅርቡ ይከፈታል። የመጀመሪያ እንግዳችን ስለሆንክ coffee ን ሳትጠጣ ምንም ነገር አንጀምርም። አሁን እሰራልሃለሁ።
በደስታ። Thank you.
እሺ፣ አመሰግናለሁ። ይኸው coffee ያችን እንግዲህ በዚህ መልኩ ተሰርቶ መጥቷል።
Wow, thank you. አመሰግናለሁ። Thank you.
እናመሰግናለን እኛ።
እሺ፣ thank you.
እሺ፣ እስኪ እንግዲህ ዮናስ ቬጋስ ማን ነው የሚለው መጀመሪያ ለእኛ ወዳጆች አስተዋውቅ እስኪ።
ዮናስ ቬጋስ ማለት ያው እንግዲህ ዮናስ ቬጋስ ማለት ያው በቅጽል ስሜ ዮናስ ቬጋስ በሚል እታወቃለሁ። ዮናስ ቬጋስ በቄራና በጨርቆስ መካከል ነው የተወለደው። ዮናስ ቬጋስ ላለፉት 22 ዓመታት አሜሪካን ሀገር ኖሮ አሁን ግን almost ጠቅልሎ ወደ ኢትዮጵያ የገባ ማለት ነው። ዮናስ ቬጋስ ብዙ የሚታወቅባቸው ነገሮች አሉ። በጎ አድራጎት ላይ ያለው አንዳንድ ነገሮች ላይ፣ መልካም ነገሮች ላይ በትንሹ የምችለውን ነገር እያደረግኩ ነው ያለሁት።
በጣም ጥሩ። ወደ መልካም ወደ ስራ ዛሬም ያገናኘን ጉዳይ ያው መልካም የሰራቸውን ነገሮች እኛም ሰምተን ነው ዛሬ ያገኘንህ። ያው እንግዲህ እንግሊዝ በእንግድነት ነው የመጣኸው። ወደ መልካም ነገሮች ከመግባታችን በፊት አንገት ላይ የማትለይ ዮናስ ቬጋስ የምትል የሙሉ ኢትዮጵያ ካርታ አለች እና እሷን ሀገር እንዴት ናት? አንገቷ አልተቆረጠም እና ይሄ ነገር እንዴት ነው? እስኪ ተረሳ ነው ወይስ?
አይ ቲጂ፣ የተረሳ አይደለም። እቺ ኢትዮጵያ በእውነት በጣም ትልቅ ታሪክ አላት። ያው እኔ እቺን ኢትዮጵያ አንገቴ ላይ የማደርግበት ትልቁ ነገር ምናልባት ወርቅ ስለሆነች ሳይሆን ኢትዮጵያዊነቴን በጣም ስለምወድና በኢትዮጵያዊነቴ ስለማልደራደር ነው። በኢትዮጵያዊነቴ እንደማልደራደር ብዙ ሰው የሚያቀኝ በዚህ በኢትዮጵያዊ በመውደዴ ነው። እና እኔ የማውቃት ኢትዮጵያን ድሮም ስማርም እቺን ኢትዮጵያ ነው የማውቃት፣ ሙሉ ኢትዮጵያዋን። ስለዚህ አሁን ላይ እንደምታዩ በየቦታው ላይ ኦሮሚያ፣ ትግራይ፣ አማራ ክልል ምናምን የሚባለው አዲስ የመጣ ነገር ነው፣ እኔ የማላውቀው ነው። እና እኔ የማውቀው even ኤርትራም የኛ እኛም የኤርትራ መሆናችንን ነው የማውቀው እና አንድነታችንን ስለማምን ነው። እኔ ኢትዮጵያዊነቴን ሙሉ ኢትዮጵያዊነቴን አመንኩ ማለት በግድ ሌላ ሰው የማመን ግዴታ የለበትም። እኔ ግን ስለማምንበትና ኢትዮጵያዊነቴን ስለማምን፣ even ኤርትራ የኛ እኛም የኤርትራ መሆናችንን ጭምር ስለማምን ሙሉ ኢትዮጵያዊን አድርጋለሁ ማለት ነው። ስለዚህ ኢትዮጵያዊነቴን በሙሉዋ ነው የማውቃት በዚህ።
በጣም ጥሩ። እኛም ደስ ይለናል እንዲህ ስናይ ደስ ይላል። በእርግጥ በአሁኑ ሰዓት እንዳልከው በዘር፣ በሃይማኖት፣ በፖለቲካ ያለው ክፍፍል እየሰፋ ነው ያለው እና በአንድነት ብቻ ነው ትልቅ ነገር መስራት የሚቻለው። መከፋፈላችን አላምንበትም፣ አንድነታችን ይበልጣል ነው።
አዎ።
ጥሩ ነገር ነው። እስኪ አሁን ኢትዮጵያ ከቬጋስ ከ22 ዓመት ቆይታ በኋላ ወደ ኢትዮጵያ እንደተመለስክ አንዳንድ social media ዎች ላይ እያየው ነበረ። እንዴት ገባህ? ምን እያደረግስ ነው ያለው አዲስ አበባ?
ያው እኔ ኢትዮጵያ ድሮም ቢሆን ከኢትዮጵያ የወጣሁት እንዳልኩሽ የተወለድኩትና የመጣሁበት ቦታ ከበቄላና በጨርቆስ መካከል ነው። እንደ ማንኛውም የኢትዮጵያዊ ከሀብታም ቤተሰብ ባለመፈጠሬ የችግር ጉዳይ ነው ከሀገር ያወጣኝ። ህይወቴን ለመለወጥ ነበር ወደ ውጭ ሀገር የሄድኩት። ግን 22 ዓመት ከኖርኩ በኋላ እኔ ለእኔ ይበቃል በሚለው ቦታ ላይ ስለደረስኩኝ ተመልሼ ወደ ኢትዮጵያ ለመግባት አሰብኩኝ። ያው መቼም ሀገር ሀገር ነው። ሁላችንም ከሀገር ስንወጣና በውጭ ሀገር ስንኖር የተለያየ ምክንያት አለን። በተለይ በሶስት ትልልቅ reason ኦች ነው ሰዎች ከሀገር የሚወጡት። አንደኛው ያው የኢኮኖሚ ጉዳይ ነው። እኔ እንደወጣሁበት ምናልባት የፖለቲካ ችግር ያስወጣል። ሶስተኛ የትምህርት ፍላጎት ሊሆን ይችላል። ግን አንድ ሰው የወጣበትን ዓላማ ከጨረሰ በኋላ ተመልሶ ወደ ሀገር መግባት አስፈላጊ ነገር ነው። ስለዚህ እኔ ከሀገር ስወጣ በኢኮኖሚ ችግር ምክንያት ነው ከሀገር የወጣሁት ህይወቴን ለማሻሻል እና ለመለወጥ። ስለዚህ አሁን ለውጬ ኢትዮጵያ ውስጥ ገብቻለሁ። ያው አንዳንድ ጊዜ ወደ ሀገርሽ ስትገቢ የሆነ ነገር መስራት ስለሚገባሽ እኔ ወደ ኢትዮጵያ ውስጥ አሁን ስገባ በ construction ስራ ላይ ነኝ ያለሁት። እነዚህ ከአሜሪካን ሀገር ወደ ኢትዮጵያ ስመጣ ኤክስካቫተሮች፣ ግሬደር እና ምናምኖች ይዤ መጥቼ እነሱን በማከራየት እና construction ላይ በመስራት ነው ያለሁት አሁን።
በጣም ጥሩ። Coffee ን እየጠጣ
Thank you.
እንዳይበርድና ጣዕሙ ደግሞ ብዙም አይደለም እንዳትለኝ።
በጣም ይጣፍጣል። Nice, nice coffee.
እንግዲህ እኛ በኢትዮጵያ coffee የታወቅነን ታውቃለህ። ግን አሁን አላቅም በሌላ ሀገር፣ በእኛ በእንግሊዝ ሀገር የኢትዮጵያ coffee ከሌሎቹ ሲታይ እምብዛም ነው የመታወቁ ነገር። እንዲያውም ብዙ ጊዜ እኔ እንትን ላለሁኝ እጣላለሁ። የኢትዮጵያን coffee እንኳን mention የሚያደርግ company የለም። Originated የመጣችው ኢትዮጵያ coffee ከኢትዮጵያ ነው፣ ኢትዮጵያ coffee የመጣው ከኢትዮጵያ ነው ይባላል። በሽያጭ ደረጃ እምብዛም ነን እና ያ ነገር በጣም ያሳስበናል። በዚህ አጋጣሚ ደግሞ ከኢትዮጵያም export እና import የምታደርጉ የ coffee ጥሩ coffee እናቀርባለን የምትሉ፣ የተፈጨም ያልተፈጨም የተቆላም ያልተቆላም ከኛ ጋር ወደፊት አብራችሁ መስራት የምትፈልጉ ሰዎች ካላችሁ screen ላይ በሚገኘው ስልክ ቁጥር ወይም ኢሜይል አድራሻ ብትጽፉልን ደስ ይለናል፣ እንመልስላችኋለን። እስኪ ወደ ዮኒ እንመለስና አገር ቤት እንግዲህ መልካም ነገሮችን እየሰራ ነው። ከግልም ከ construction አኳያ ተጨማሪ ማለት ነው። በሜሪጆም ትልቅ ስራ እንደሰራ አይቻለሁኝ። እስኪ ስለሱ ትንሽ አጫውተን።
በሜሪጆ ይገርምሻል፣ መጀመሪያ ከሜሪጆ ጋር የተገናኘ ነው። ምናልባት ብዙዎቻችሁ ዝና ብዙ ጸጋዬን ታውቁታላችሁ። በሰው ለሰው ድራማ ላይ መስፍን በሚል ስም የሚታወቀው እኔና እሱ ለቢዝነስ አሜሪካን ሀገር ሄደን ነበረ የዛሬ 9 ዓመት አካባቢ። እኔ በዚህ አጋጣሚ ሁል ጊዜ አሜሪካን ሀገር በየአመቱ በሚኖር የእግር ኳስ ጨዋታ ላይ ትንሽ ሱቅ አለችኝ፣ ማለት temporary የምከራያት booth አለች እና እዛ ላይ ቢዝነስ ሰራ ነበር እና እዛ ላይ ነው ሲስተር ዘቢደርን ያገኘናት መጀመሪያ። እና ሲስተር ዘቢደር በጣም በዚህ አጋጣሚ የማደንቃትና የምወዳት ሴት ናት። ስራዋን ጭምር በጣም ነው የማደንቀው። እዛ ላይ መታ mention አረገችልን ስለ ሜሪ ጆይ። ሜሪ ጆይ ማለት በጣም ብዙ ህጻናቶችን እና አረጋውያኖችን እንደሚረዳ እና በጎ አድራጎት ላይ በጣም እየሰራ ያለ ድርጅት መሆኑን ነገረችን እና አንዳንድ ነገሮች ስለ ሜሪ ጆይ እንድናውቅ አደረገችን። እዛው ላይ እኔና ዝና ተነጋግረን አሁን ከምናገኘው ገንዘብ ላይ 20% ለሜሪ ጆይ እንሰጣለን ብለን ቃል ገባንላት። እና የዛን ሰዓት በቃ ስራው ተሰራ፣ ስራው አለቀ። እዛው አሜሪካን ሀገር እሷ መታ ነበረ፣ 20% ኡን ሰጠናት እና በዛው ጀመረን። እንግዲህ ከዛ ጊዜ ጀምሮ almost 9 ዓመት አሁን በየአመቱ የተለያዩ አርቲስቶችን በማስተባበር ይዤ እየሄድኩኝ በየአመቱ ለሜሪ ጆይ donation አሰባስባለሁ። ከነ መሰረት መብራቴ ጋር፣ መቅደስ ጸጋዬ፣ ቴዎድሮስ ተሾመ፣ አሁን ደግሞ ሞጋቾች ላይ ትዕግስት ግርማ በሙሉ እነሱን በማስተባበር በየአመቱ እየሄድን donation እያሰባሰብን ሜሪጆይን እያገዝኩ ነው ያለሁት። የሜሪጆይ የውጭው አምባሳደራቸው ነኝ ማለት ነው። ለሜሪጆይ አሁን በዚህ በበጎ አድራጎት በኩል የሜሪጆይ አምባሳደር ነኝ።
በጣም ጥሩ ሲስተር ዘቢደር፣ በዚሁ አጋጣሚ ይህ ቪዲዮ አንቺ ጋር ይደርሳል ብለን እንገምታለን። ለምትሰሪው መልካም ስራ ሁሉ ከአንቺም ጋር ለሚለፉትም አጠቃላይ ከአንቺ ጋር ይህንን የመሰለ ድንቅ ስራ ለምትሰሩት ሁሉ አራዳ ቲቪ ምስጋናችን ይድረስሽ። እናመሰግንሻለን፣ እንወድሻለን። እሺ ይገባታል አይደል?
ይገባታል፣ በጣም ይገባታል። በጣም ይገባት ሰው ናት።
ስለዚህ ስለ አንድ ደግሞ ያየሁት ነበረ። ስለዚህ ስለ ሜሪጆ ከታወቀ የፊልም actor የተሰጠ ነበር። እስኪ ስለሱ ትንሽ ንገረን።
አዎ፣ እዛ አሜሪካን ሀገር በአትላንታ የሚኖሩ ኢትዮጵያኖች እና ኤርትራውያኖች በመተባበር donation ያሰባስቡ ነበር። እና በዚህ አጋጣሚ ታይለር ፔሪ የሚባል የታዋቂ ፊልም ዳይሬክተር እና ደራሲ እና ፊልም ተዋናይ የሆነ ጭምር donation ወደ ኢትዮጵያ፣ actually ለኢትዮጵያ ታስቦ አልነበረም የነበረው። ምንድነው፣ ሁል ጊዜ እነሱ ፊልም የሚሰሩበትን ልብስ አንድ ጊዜ ለብሰው ለእርዳታ ይሰጥ ነበር። እና እዛ ያሉ ኢትዮጵያኖች አስተባብረው፣ በተለይ አንድ በጣም በማስተባበር ያገዘችና ይሄ ሁሉ እንዲሆን ያደረገች ጽዮን አረጋ የምትባል ልጅ አለች፣ አትላንታ ነዋሪ። እና እነሱ አሰባስበው ልብሶቹ ለብዙ ጊዜ በ store ውስጥ ከ10 ወር በላይ ተቀምጠው ነበረ ከታይለር ፔሪ ተሰብስበው። እና ያለውን ነገር ተነጋግረን እኔ ወደ ኢትዮጵያ አምጥቼ ከኢትዮጵያ አየር መንገድ የስራ ኃላፊዎች ጋር በመነጋገር እና ከሚመለከታቸው የታክስ ኃላፊዎች ጋር በመነጋገር ያው ታይለር ፔሪ የሰጠውን ወደ 50 ምናምን ሻንጣ የሚሆን ልብሶች እና አንዳንድ ቁሳቁሶች ውስጡም አሉበት፣ እንደ ኤሌክትሪክ አልጋ ምናምን አሰባስበን በኢትዮጵያ አየር መንገድ ከኛ ጋር ለበጎ ነገር በመተባበር በነፃ ምንም transportation ሳያስከፍል አስገብቶናል። በዚህ አጋጣሚ ኢትዮጵያ አየር መንገድን በጣም ላመሰግን እፈልጋለሁ። እንደዚሁም የኢትዮጵያ የጉምሩክና ቀረጥ ክፍል መስሪያ ቤቱም ጭምር ታክስ ሳያስከፍለን ያስገባውና ትልቅ እርዳታ አድርገናል። እሱንም በሴቶችና ሕጻናት ሚኒስቴር በወይዘሮ ፊልሰን በኩል ርክክብ እንዲደረግ አድርጌ በኢትዮጵያ አየር መንገድ ርክክቡን አድርጌያለሁ።
በጣም ትልቅ ስራ ነው። እጅግ እናመሰግናለን አንተንም። አሁን Ethiopian Airlines ስታነሳ ደግሞ አንድ ነገር ትዝ አለኝ። Ethiopian Airlines ውስጥ ችግር አለ የሚባል፣ አንዳንዴ ሁሉ boycott እየተደረገ ብዙ ነገር እናያለን። Ethiopian Airlines ን ተዘግዝቆ ብዙ አይነት ነገር፣ ጥሩ ያልሆኑ ነገሮች እንትን ይላሉ እና ያ ነገር ምንድን ነው ችግሩ ብለህ Ethiopian Airlines ን ገብተህ እስከ ማስፈተሽ ድረስ አድርጋልና እስኪ ስለሱ ትንሽ አጫውተን።
ምን መሰለሽ፣ እኔ ያው እንዳልኩሽ ብዙን ዓመት የኖርኩት ውጭ ሀገር ነው እና ውጭ ሀገር ስኖር ደግሞ ኢትዮጵያዊ የሚባለው ስም ትልቅ value ያለው ከሌላው በተለየ። እና እኔ እንዳልኩሽ ቅድምም ልገልጸው እንደሞከርኩት በኢትዮጵያዊነቴ ድርድር አላውቅም። እኔ አሁን ይህንን ነገር ሳደርግ ለኢትዮጵያ አየር መንገድ ብዬ አይደለም። ኢትዮጵያ አየር መንገድ ማለት ኢትዮጵያ የሚለው ስም ውስጥ ዮናስም አለ፣ ሲሳይም አለ፣ ከበደም አለ፣ ቲጂም አለች። ሁላችንም በኢትዮጵያ ታቅፈናል። ስለዚህ ኢትዮጵያን የሚጠራ ነገር ውስጥ በሙሉ እኛ አለን ማለት ነው። እኛ ደግሞ እስካለን ድረስ ደግሞ ያገባናል። ስለዚህ ምንድነው፣ እኔ እዛ በነበርኩበት ሰዓት በጣም በተደጋጋሚ ጊዜ የኢትዮጵያ አየር መንገድ ስሙ ይነሳል እና እኔ አሁን ስሙ ለምን ተነሳ አልተነሳ፣ ጥፋት አጥፍቷል አላጠፋም ውስጥ አልገባውም። ኢትዮጵያ አየር መንገድ ትልቅ ተቋም ነው። ትልቅ ትልቅ በጣም ትልቅ የመንግስት ተቋም ነው። ስለዚህ ትልቅ ተቋም ውስጥ ደግሞ ጥፋት አይኖርም ብዬ እኔም አላስብም። ሊኖር ይችላል። ነገር ግን ያለውን ጥፋት ለምሳሌ በጣም ብዙ ይወራ ነበር። የኢትዮጵያ አየር መንገድ እስር ቤት አለ፣ የኢትዮጵያ አየር መንገድ እንደዚህ ይደረጋል፣ ሰራተኞች ይበደላሉ፣ ሰራተኞች አላግባብ እየተጎዱ ነው የሚለው ነገር ስሰማ ሁለት ነው። አሁን በዳይ የተባለውም ኢትዮጵያ አየር መንገድ ነው፣ ተበዳዩም ኢትዮጵያዊ ነው። ስለዚህ ሁለቱም የኔ ናቸው፣ በዳዩም ተበዳዩም። ስለዚህ ደግሞ ሁለቱም ያንቺ ደግሞ ከሆኑ ደግሞ በመካከል ገብተሽ side መያዝም አያስፈልግም። ምን ነገሩ ይፈታ ነው። እና ምንድን ነው ያደረግኩት? እኔ ኢትዮጵያ አየር መንገድ ኃላፊዎች ጋር ገብቼ ያለውን ነገር በሙሉ እንዲህ እንዲህ አይነት ነገር እየተባለ ነው፣ ይሄ ነገር ምንድን ነው፣ እውነት ነው ወይ የሚል ጥያቄ ይዤ ቀረብኩ ማለት ነው።
ብቻ ነው የሄድከው ወይስ አብሮ?
ብቻዬን ሄድኩት። ብቻዬን ሄድኩኝ። በተለይ የ sales ክፍል ዋና ኃላፊዋ ወይዘሮ ገነት ዘሪሁን ነው መጀመሪያ ያገኘሁት። ያለውን ነገር ነገርኳቸው። የኢትዮጵያ አየር መንገድ በዚህ ልክ ስሙ እየተነሳ ነው፣ ከመደጋገም የተነሳ እውነት እየመሰለ ነው ያለው፣ ይሄ ነገር እውነት ችግሩ አለ ወይ ብዬ ጠየኳቸው። እሳቸው እዛው እኔ ፊት ሆነው ወደሚመለከታቸው የስራ ኃላፊዎች ደወሉ። ከእነሱ ጋር ተገናኘው። 2-3 ቀን meeting አደረግን። አላማዬን ጠየቁኝ፣ ማንነቴን ጠየቁኝ። ከምን አንጻርና ከምን እንደተነሳውም ጭምር አስረዳኋቸውና እንደሱ ከሆነ ምንም ችግር የለም፣ ያለውን ነገር የተባለውን ነገር በግልጽ ለማስፈተሽ እኛ ፍላጎትም አለን፣ ፈቃደኞች ነን አሉ። እና ኃይሌ ገብረስላሴን ጨምሮ ትልልቅ አርቲስቶችን እና ታዋቂ ሰዎች ኢትዮጵያ ውስጥ ቢያንስ የህዝቡን ጥያቄ ሊያነሱ ይችላሉ ብዬ የምገምታቸው ሰዎች መጥተው የህዝቡን ጥያቄም እንዲያነሱለትና እዛ ውስጥ ያለውን ነገር ችግሩ እንዲፈታ፣ ችግር ካለ ችግሩ እንዲፈታ እንጂ እኔ የኢትዮጵያ አየር መንገድ ክንፍ ያለው መልአክ ነው ብዬ ለመመስከር እዛ ቦታ አልወጣሁም። አንዳንድ ሰዎች እንደውም ሲሳሳቱ አያለሁ። እኔ አሁንም በተደጋጋሚ ጊዜ የምናገረው ኢትዮጵያ አየር መንገድን ለመደገፍ ወይም ደግሞ ኢትዮጵያ አየር መንገድ ልክ አልሰራም ለማለት አይደለም እዛ ቦታ የወጣሁት። በጣም ብዙ ሰዎች misunderstanding ሲያደርጉ አያቸዋለሁ። ግን ይሄ በትክክል እኔ እንደውም more እኔ እንደውም concern ኤ አላግባብ የተበደለ ኢትዮጵያዊ ወገን አለኝ። ምናልባት እህቴ፣ ወንድሜ፣ አክስቴ፣ አጎቴ መሆን አይጠበቅበትም። ኢትዮጵያዊ በመሆኑ ብቻ የኔ ነው። ስለዚህ ያለውን ችግር instead of የሀገርን ገበና፣ የሀገርን ጉድ፣ መቼም የእናት ጓዳ ወደ ውጭ አታወጪውም እና ለምን ሚዲያ ላይ ይቀርባል? ለምን እኛ በዚህ በምናደርገው አንታካራ ውስጥ የውጭ ጠላቶች የሚገቡብናል? ኢትዮጵያ አየር መንገድ ደግሞ በሀገር ውስጥ ሳይሆን በዓለም ደረጃ ተወዳዳሪ ነው። በዓለም ደረጃ ነው የሚወዳደረው። ስለዚህ ክፍተት አንፍጠር። ችግርም ካለ ተሰባስበን እኛም ችግሮቻችንን አቅርበን ችግሮቹ ይፈቱ። ችግርም ደግሞ አለ ተብሎ አየር መንገዱ የለም ደግሞ የሚል ከሆነ ደግሞ አለመኖሩን በግልጽ በግልጽ ተበደልን ከሚሉ ሰዎች ጋር በመነጋገር ይፍታው ነው። ስለዚህ በዚህ ልክ ተንቀሳቅሼ ያው ከዚህ በፊት ሚዲያ ላይ አንቺም አይተሸዋል መሰለኝ፣ ሁሉም ሰው እንዳየው አየር መንገዱ ተጎበኘ፣ ያለው ነገር እንዲታይ ተደረገ። ከዛ በኋላ ስብሰባ ተጠራ። ኃላፊዎች ተቀምጠው ለሚቀርብላቸው ጥያቄ መልስ እንዲሰጡ የጠሯቸው ሰዎች ነበሩ። ውይይት እንዲደረግ ውይይት ተደረገ። ችግሩ ምንድን ነው፣ ለምን ስሙ ተነሳ የሚለውን ነገር እንዲነጋገሩ አደረኩ እንጂ አሁንም በተደጋጋሚ በተደጋጋሚ የምናገረው እኔ ኢትዮጵያ አየር መንገድን ጥፋተኛ ነው አይደለም ለማለት እዚህ ቦታ አልቀረብኩም። በዛ ሰዓትም ቢሆን እኔ ኢትዮጵያ አየር መንገድ በድሏል ሲባል እሰማለሁ። የተበደለውም ኢትዮጵያዊ ነው። ኢትዮጵያዊ ማለት ደግሞ የኔ ወገን ነው። ስለዚህ ኢትዮጵያዊ ለኢትዮጵያዊ ለሚፈጥሩት ችግር solution ቢፈጥሩ ብዬ እንደ bridge፣ እንደ ሽምግልና ነው እንጂ የገባሁት እንደምንም ሌላ ነገር አይደለም። ስለዚህ እንቅስቃሴ በዛ መልክ ነበረ። በዚሁ አጋጣሚ ላብራራ ብዬ ነው፣ ይህን እድል ካገኘሁ አይቀር ብዬ፣ because ባለፈው ጊዜም አንዳንድ ትንሽ ግራ የገባቸው ሰዎች ስላሉ ነው። እና እንደዚህ አይነት እንግዲህ የተቀደሰ ሀሳብ መቼም ሁላችንም እንደምናውቀው መልካም ነገር ሁልጊዜ መልካም ነው።
እውነት ነው።
መልካም ነገር ለማድረግ ሞክሬያለሁ። በዛም ልክ ደግሞ በተቻለ መጠን አሁንም ኢትዮጵያ አየር መንገድ ራሱን ፈትሾ ሰራተኞቹን፣ ችግር ያለባቸው ሰራተኞች ኑና አነጋግሩ ብሎ በሩን ከፍቷል። እያነጋገረ ነው ያለው። ስለዚህ አሁንም ችግር ያለበት ሰው anytime ኢትዮጵያ አየር መንገድ ሄዶ ችግሩን ለመፍታት ቢሄድ ችግሩ ይፈታለታል ብዬ እኔ አምናለሁ። ምክንያቱም ያው ሁሉም ሰው አንድ ነገር አደርጋለሁ ብሎ ከተናገረ፣ ሁሉም ሰው ባይፈጽም በትልቅ ተቋም ደረጃ ግን አደርጋለሁ ካለ ያደርጋል ብዬ ስለማምን።
ስለዚህ አንተ እኮ በጣም ጥሩ ጥሩ ቅድም አስቀምጠዋል። ምንድን ነው፣ የራሳችን ችግር በራሳችን ይፈታ ነው።
ይፈታ ነው።
ምክንያቱም ከውጭ ሆኖ ኢትዮጵያ ኤርላይንስ እንዳልከው ቅድም በዓለም ተወዳዳሪ ነው። ስለዚህ የኛ በኢኮኖሚ የኢትዮጵያን ኤርላይንስ መውደቅ የኢትዮጵያም ሕዝብም ሀገርም መውደቅ ነው።
True.
ስለዚህ ችግር ካለ ችግር ይፈታ፣ የሚቀየር ካለ ይቀየር። ግን ኢትዮጵያን ኤርላይንስ ለኢትዮጵያን ኤርላይንስ ጠላት መሆን የለብንም ነው።
የለብንም ነው።
I think ያስማማኛል። እኔንም ጥሩ አስቀምጠዋል።
ትክክል። ይኸው ነው በቃ እንጂ ሌላ ምንም intention ም የለውም። ያው ምንም ግልጽ ነገር እኮ ነው እንጂ እንደውም እኮ አያገባኝም ብሎ መቀመጥም ይቻላል እኮ። እኔም personally የነካኝ ነገር እኮ የለም። በዳዩም አልነካኝም፣ ተበዳዩም አልነካኝም። ግን እንደ ሰው ግን አንድ እንደ ባለ አይምሮ ሰው ግን እንዲህ አይነት ነገር ስትሰሚ ግን of course ያገባኛል ብለሽ ትነሻለሽ። ለምሳሌ አሁን ስሙ እየተነሳ ያለው አንድ ዝም ብሎ ሬስቶራንት፣ ጋራዥ ምናምን ቢሆን ኖሮ ያ ሰውየው ራሱ መከላከል ይችላል። ኢትዮጵያ የሚለው ውስጥ ግን ኃላፊነትም ስላለብኝ ነው፣ እንደ ኢትዮጵያ ስለምታቀፍና እዛው ስላለው፣ እንዳልኩሽ ደግሞ በኢትዮጵያዊነቴ ድርድር ስለማላቅ የሀገሬን ችግር ዓለም ላይ አውጥተን ትንሽ ባናደርገው በሚል ነው እንጂ ኢትዮጵያ አየር መንገድ ጥፋት ሊኖርበት ይችላል፣ ላይኖርበት ይችላል። በመነጋገር እንትን በማድረግ ይችላል። ሁለተኛ ነገር ደግሞ እኮ በጣም የሚገርመኝ ነገር ባለፈው ኃይሌ ገብረስላሴ ሲናገር ነበር እዛ meeting ኡ ላይ፣ አንድ የተበደለ ሰው እኮ ከተበደለም እኮ ለዚህ የተቋቋመ ፍርድ ቤት አለ። ሄዶ በህግ ሁሉም ጉዳዩ መጠየቅ ይችላል እኮ፣ ምንም ጥያቄ የለውም እኮ። ግን ሚዲያ ላይ ግን አየር መንገዳችን ኢትዮጵያ እያልን ስም ስናጠፋ ትንሽ ይከብዳል።
በ social media በተለይ ደግሞ በጣም ቀላል ሆኗል በአሁኑ ሰዓት ስም ማንሳት በጣም እና
ስም ስናነሳ ስም ማንሳት በጣም ቀሏል፣ በጣም ቀሏል። እሱ እኮ ነው የምልሽ፣ በጣም የቀለለው ነገር እሱ ያላየሽም እንዴ? ባለፈው down down ኢትዮጵያ እስከመባል አንድ ሰው ከደረሰ እንግዲህ ምን ይሄ በጣም ለሁላችንም የሚያሳፍር ነገር ነው። ስለዚህ ኢትዮጵያ ስም ሲጠራ ሁላችንም እዛ ውስጥ ያለን የሁላችንም ስም ይጠራል። በግድ ትዕግስት ወይንም ዮናስ ተብሎ ሊጠራ አይገባም። ኢትዮጵያ ሲባል ውስጡ አለን። ስለዚህ በተቻለ መጠን አሁንም እኔ የምለው ምንድን ነው፣ culture ኣችን መሻሻል አለበት። እኛ ኢትዮጵያኖች የምንታወቀው በጨዋነት ነው። ችግር ሊደርስብን ይችል ይሆናል። ችግሮች ሊኖሩ ይችላሉ። ችግሮቻችንን ግን በሰላምና በፍቅር በመግባባትና በመነጋገር ካልተቻለም በሕግ ለማድረግ መሞከር ነው እንጂ ስም ማነሳሳቱና ስም እየጠሩ ችግር ለመፍታት መሞከር ሌላ ጥፋት ያመጣል።
እውነት ነው።
ስለዚህ ወደፊትም ለመልካም ነገር ምንም እኔ ወደኋላ ማለት አልፈልግም። መልካም ነገር ደግሞ ለመስራት ደግሞ ማንም ገፊና ነገሪም ሊኖርሽ አይገባም።
እውነት ነው፣ እውነት ነው። እስኪ አሁን ወደ social media ው ደግሞ እንግባ። እንግዲህ social media ጥሩም በጎም ጎን አለው። በተለይ negative ነገር ለሚደረጉ ነገሮች ላይ ያለው follower እናውቀዋለን። ደግሞ ጥሩ ለሚሰሩ ሰዎች እምብዛም ነው የሚሆነው። እና ተጽዕኖ ፈጣሪ ከምንላቸው ሰዎች ውስጥ ደግሞ አንዱ ዮኒ ማኛ ነው። ዮኒ ማኛ ስላንተ ብዙ ነገር ተናግሯል። ስለ ዋናው በቅርቡ ከተናገረው ኩላሊቴን ልቤን እሰጣለሁ ብሏል። ኩላሊቴን ልቤን መስጠት ካለብኝ ለሱ ብቻ ነው የምሰጠው በዚህ ምድር ላይ ብሏል።
ሲሰጥ ነው እንጂ የምናረጋግጠው።
ዮኒ ማኛ ለአንተ ምንድን ነው? በተለይ እንደዚህ አይነት አክቲቪስቶችን ደግሞ ተሰሚነትም ያላቸው፣ ብዙ followers ም ያላቸው፣ ለኢትዮጵያም የሚጠቅሙበት ብዙ ነገር ይኖራል እና ከዶክተር አብይም ጋር አስታረቀን የሚል ነገርም ሰምቻለሁ። እና እስኪ ዮኒ ማኛ ለአንተ ምንድን ነው?
ዮኒ ማኛን የማውቀው ዛሬ አክቲቪስት ሆኖ ወይንም ደግሞ ፖለቲካው ተጋግሎ ሳይሆን እኔና ዮኒ ማኛ ከሀገር ሳንወጣ ጀምሮ ከብዙ ዓመት ጀምሮ ጓደኝነት አለን። ዮኒ ማኛ ጓደኛ አይደለም፣ በዚህ አጋጣሚ ወንድሜ ማለት ነው። ከዛ በዘለለ ያለፈ ማለት ነው። ምክንያቱም እኔና እሱ በጣም ብዙ ታሪኮች አለን። እኔና ዮኒ ማኛ የምንተዋወቀው ድሮ ከችስታነት ጀምሮ ምንም በሌለን ጊዜ እሱ ጋር 1 ብር ኖሮ እኔ ጋር 50 ሳንቲም ኖሮ ምናምን ያንን ተከፋፍለን ምናምን ያው በድሮ ቋንቋ በአራድነት ህይወት ላይ ብዙ አብረን ያሳለፍን ሰዎች ነን እና ዮኒ ማኛን ዛሬ የማውቀው ሰው አይደለም። ዮኒ ማኛ እውነት ነው፣ በተደጋጋሚ ጊዜ ስለ እኔ ብዙ ነገሮች ይናገራል፣ ብዙ መልካም ነገሮች ይናገራል። ያው ዮኒ ትልቁ ነገሩ ለሰላም የቆመ ነው፣ በሰላም አስታራቂ ነው፣ ከዶክተር አብይ ጋር ማስታረቀኝ ይላል። እና ምንድን ነው ይሄ የሆነው ነገር? ዮኒ ማኛ እንደሚታወቀው ተጽዕኖ ፈጣሪ ነው። ብዙ ሰዎች በመጥፎ ተጽዕኖ ፈጣሪነት ያውቁታል። ግን ዮኒ ማኛን ለተረዳው ሰው እና በደንብ በደንብ ላወቀው ሰው ዮኒ አንደኛ የሚናገረውን ያውቃል፣ የሚሰራውን ነገር ያውቃል፣ ተጽዕኖም ፈጣሪ ነው። ቅድም አንድ ትልቅ ነገር ነግረሽኛል፣ እሱም የደገመልኝ ነገር ነው ከዚህ በፊት። እና ብዙ ጊዜ የእኛ ሕዝብ ለምሳሌ አንድ ሰውዬ እንደዚህ አድርጎ ትላንትና ቤተክርስቲያን ሰርቶ ምናምን መልካም ነገር ብታይ ምንም follower የለም፣ ዜሮ ነው ራሱ የሚናገረው ነገር። እሱ ግን ተቆረጠ፣ ተገደለ፣ ተሰቀለ ስትይ ግን በቃ በአንድ ጊዜ እንትናችን ይሞላል አለኝ። እኔ ብዙ ስለ ፌስቡክ እና ስለ ምናምን ብዙ አላቅም፣ ብዙ ተከታታይም አይደለሁም እንደሱ አይነት ነገር፣ ግን ይነግረኛል እና እንደዛ ይለኛል። ዮኒ ማኛ በትክክለኛው መንገድ ለምሳሌ እሱ አቅሙን ከተጠቀመበት ለመልካም መሆን የሚችል ሰው ነው። እኔ አሁን ለምሳሌ እና ዮኒ ማኛ ብዙ ጊዜ በሀሳብ ልዩነት ነበረን፣ ደጋግሞ የሚናገረው ነገር ነበር እና የእሱ አቋም ሌላ ነው። ምክንያቱም እንዴት ነው ይሄ ነገር፣ ለምን ለውጥ አይመጣም፣ ሰዎች እንዴት እንደዚህ አይሆኑም የሚል አይነት አመለካከት አለው። እኔ ደግሞ ኢትዮጵያ ውስጥ ገብቻለሁ። እኔ ስለ ኢትዮጵያ ጥሩነት መመስከር የምችል ሰው ነኝ። ደጋግሜ እነግረዋለሁ። ምክንያቱም ኢትዮጵያ ውስጥ ባይመቸኝ የአሜሪካን citizen ነኝ። Anytime ወደ አሜሪካን ሀገር መሄድ እችላለሁ። ኢትዮጵያ የተቀመጥኩበትን ነገር ጥሩ ነገር ስለሆነ ነው ማለት ነው። ስለዚህ የአቀባበል ጉዳይ ካልሆነ በስተቀር ኢትዮጵያ ጥሩ ናት ማለት ነው። እና አሁን የዛሬ 20 ቀን አካባቢ ዱባይ ላይ ተገናኝተን ነበር። እሱም ከአሜሪካን ሀገር መጥቶ እኔም ከዚህ ሄደን አላማው ሁለት ነበረ። አንድም ፀጉሩን ያስተክል ነበረ። በዚህ አጋጣሚ ፀጉሩን አስተክሎ ከ42 ዓመት የ27 ዓመት ልጅ አድርጌዋለሁ፣ ለውጬዋለሁ።
አይቻለሁ።
ሁለተኛም ኢትዮጵያዊነት ነው የተከልኩለት። ምንድነው ኢትዮጵያዊነት መትከል ማለት? አሁን ብዙ ጊዜ ዮኒን የማትፈርጅበት ነገር አለ። ለምሳሌ ብዙ መልካም ነገሮች ኢትዮጵያ ውስጥ እየተሰሩ መልካም ነገሮች ግን ለብዙ ጊዜ አላየንም ነበረ። ችግሩ የነበረው ምንድን ነው? ህወሓቶች የሚሰሩት ስራ ቀላል ስላልነበረ አንድ ሰው መልካም ነገር ሲስል አንደኛው እያጠለሸው ከሄደ መልካሙን አታየውም። ስለዚህ ለተመልካቹ ግራ ያጋባ ነበረ እና በዛ የተነሳ በጣም ግራ እየገባው ምንድን ነው እና እንዴት ነው እንደዚህ የሚሆነው፣ ስራ አልተሰራም ወይ፣ መስራት አልቻሉም ወይ ብሎ ያስባል። እሱ ግን አንቺ ምንም ያህል ስራ እየሰራሽ ተንኮለኛ ከታች ከታች ስራሽ እንዳይታይ ካረገ ስራሽ አይታይም ማለት ነው። እኔ እሱን ነው ያስረዳሁት። አንደኛ ያለው ነገር ስራ ሳይሰራ ቀርቶ ሳይሆን፣ ኢትዮጵያ ውስጥ ደግሞ የመሪ ችግር ኖሮብን ሳይሆን፣ ወይም ደግሞ ስራ ሳይሰራ ቀርቶ ሳይሆን በተወሰኑ ሰዎች፣ በማይፈልጉ ሰዎች ነገሩ እንዳይታይ ተሸፍኗል ማለት ነው። እና ትዕግስት አድርገህ ጠብቅ እያልኩት በጣም እንጨቃጨቅ ነበረ። እና finally ዱባይ ላይ ስንገናኝ ዋናው የተገናኘንበት ዓላማ ይሄ ልንነጋገር ነበረ። ሁለት ነገር ነበረን። እዛ ሀገር ከሚኖሩ የአረብ ሀገር ባለሀብቶች ጋር የስራ ኮንትራት ነበረን። በዚህ አጋጣሚ ስራ ኮንትራት ተፈራርመናል ከእነሱ ጋር እኔና ማኛው አንድ ላይ ሆነን። ሁለተኛ ነገር ትልቁ ነገር ደግሞ የፖለቲካውን ጉዳይ እሱ በገባው መንገድ ሳይሆን ከኔ የቀረበ ሰው የለም። አንድም እንደ ጓደኛ በጣም ቅርብ ጓደኛው እኔ ብቻ ነኝ። ሁለትም ደግሞ ለመመስከር ከማንም በላይ ቅርብ እኔ ነኝ። ውስጡ እዚህ ሀገር እየኖርኩ ያለሁት እኔ ነኝ። ስለዚህ ከኔ የሚያገኘው ነገር ቢያንስ እውነት ነው። ስለዚህ እነዚህን ሁለት እውነቶች ጓደኛ አይደለም ወንድሜ ነው ብዬ ለተናገርኩት ሰው የማስገንዘብ የማሳወቅ ውዴታ ሳይሆን ግዴታ ነው ያለብኝ። ውዴታም አይደለም ግዴታ ነው ያለብኝ። ምክንያቱም ዮኒ ማኛ የኔ ነው። እኔ ዮኒ ማኛ የማውቀው ዛሬ እዚህ ደርሶ አይደለም። ምንም በሌለን ሰዓት የምንተዋወቅ ሰዎች ነን። ስለዚህ ያለኝ አማራጭ የማውቀውን እውነት ለሱ መንገር ነው። የማውቀውን ትክክለኝነት ነገር ወደ ትክክለኛ እንዲመጣ ማድረግ ነው። ይኸው እግዚአብሔር ይመስገን ዛሬ በእርግጠኝነት የምናገረው ዮኒ ማኛን ብዙ ሰዎች ታውቁታላችሁ። በየጊዜው ሲወላውል ታውቁታላችሁ። በየጊዜው ሀሳቡ ይለዋወጣል ይባላል። ብዙ ሰዎች የሚስማሙበት ቋንቋ ነው። ከዚህ በኋላ ግን ከኢትዮጵያዊነቱ ውጪ ዮኒ ማኛን የትም ቦታ እንደማታገኙት እኔ እርግጠኛ ነኝ። ምክንያቱም እውነታን ተጨብጧል፣ እውነታን አስረድቼዋለሁ። ያለውም ነገር ደግሞ ዮኒ እንዲያውቀው ብቻ ሳይሆን እውነታም ስለሆነ ጭምር ነው። እና በተለይ ደግሞ አሁን ባለንበት ሁኔታ ላይ አንድ ላይ መገመድና አንድ መሆን የሚያስፈልገን ጊዜ ነው። ምርጫም የለንም ከዚህ በኋላ። ምርጫችን አንድና አንድ ምንም ሆነ ምንም ያለውን ይዘን መቀጠል ብቻ ነው። ሁል ጊዜ አዲስ አዲስ ነገር ማምጣት ለውጥ ማምጣት ማለት አይደለም። ያለውን በተቻለ መጠን ተጋግዘን፣ ሁለተኛ ነገር ለውጥ ፈላጊ ሳይሆን የለውጡ አካል ልንሆን ይገባናል። እኛ involve ማድረግ አለ ለለውጥ አካል ቢያንስ ሰላም ማድረግ አለብን። ሰላም ማድረግ ቢያቅተን ቢያንስ እንቅፋት አንሁን። በቃ ዝም ብለን መተው ይሻላል። ስለዚህ ዮኒ ማኛ አሁን በእርግጠኝነት ወደ መልካም መጥቷል። በኢትዮጵያዊነቱ አይደራደርም። ብዙ ችግሮች አይተን ነው እዚህ የደረስነው። እስከ መኮራረፍም ደርሰን ነበር። ደጋግሞ ቪዲዮ ላይ ተናግሮታል። አሁን ግን አሸንፌው አሳምኜው እውነትን አስጨብጬዋለሁ።
በጣም ደስ ይላል። መገመድ የሚለው ነገር ደስ ይላል። እውነት ነው። አሁን ምንድነው ችግሩ ይመስለኛል፣ በብዛት ሁላችንም በብዙ ሁኔታ ታመናል። እንዲህ ብል ይሻለኛል፣ ታመናል። ምክንያቱም የሃይማኖትም የፖለቲካውም ያለውም የለውጡም ጉዳይ አጠቃላይ ህዝቡ ትርምስምስ ብሏል እና መገመድ የሚለው ነገር አንተ የተናገርከው ቃል important ነው። ዞሮ ዞሮ አንድ ማሰሪያ ነገር ሊኖር ይገባል። ኢትዮጵያዊነት፣ ማንነት፣ ነፃነት፣ ክብራችን፣ ማንነት።
እውነት ነው።
ኢትዮጵያ እኮ የነፃነት አርማ ናት አይደል? በአፍሪካ ያልተገዛች ሀገር፣ እንዲያውም የ human የሰው መገኛ ሁሉ ትባላለች። እንትን CNN ላይ አቅርቦት ነበረ documentary last time እና ያ ነገር አስተሳስሮን ዞረን ዞረን ከግጭት በኋላ አንድነት መፍጠር ነው የሚያዋጣን። ካለበዚያ ያንተን እኔ ተበድያለሁ እያልኩ ያንተን በደል ከመስማት ይልቅ እኔ አንተ በደል አልተበደልክም ብዬ መከራከር ከሆነ ለውጥ አይመጣም። የተበደለ ሰው መሰማት አለበት። ስለዚህ በዛ መልኩ ሲሆን ውበትም አለው፣ የመቀባበል ነገር ይሆናል እና ጥሩ ጥሩ ነገር ነው ያደረግከው ዮኒ ማኛ። በዚህ አጋጣሚ አራዳ ቲቪ እኛም honestly ያው ብዙ ጊዜ ተሳዳቢ ነው ምን ስለሚባል follow አላደርግህም። አሁን ግን ትርቂያውን በሚመለከት ለእኛ እንዲያውም challenge ልንሰጥህ አዘጋጅተንልሃል። አራዳ ቲቪ ከለንደን ትዕግስት ንጉሱ፣ ሲሳይ ግራፊክስ ዋናው ከበስተጀርባ ሁሉ ትልቅ ፕሮግራም የሚሰራው ወንድማችን እና ከኔ ልንተዋወቅህ በጣም ስላወቅን ደስ ብሎናል። ለአንተ እንዲያውም አንድ challenge ልንሰጥህ ከዮኒ ጋር እየተነጋገርን ያለ ነው። ዮኒ አንተ ትነግረዋለህ ወይስ እንዴት ይሻላል?
መቼም ማኛው እንደማታሳፍረኝ ተስፋ አድርጌ ነው የምነግርህ። አራዳ ቲቪ በኢትዮጵያ ውስጥ አንድ ትምህርት ቤቶች እየሰሩ ነው ያሉት።
የትምህርት ቤት አዳራሽ።
የትምህርት ቤት አዳራሽ፣ ለተማሪዎች መመገቢያ የሚሆን አዳራሽ እየሰሩ ነው ያሉት። ቦታው ድረስ ሄጄ አይቼው ነበረ። ወደ ቆሼ አካባቢ ነው የሚገኘው። መቼም መልካም ስራ ላይ አንተን involve አድርግ ብሎ መንገር የሚያስፈልግ ሰው አይደለም። ተፈጥሮ ራሱ ለመልካም ስራ የታደለና ለመልካም ስራ ወደኋላ ማትል ሰው ስለሆንክ ያንን የትምህርት ቤት የመመገቢያ አዳራሽ ተማሪዎቹ በሚያሳዝን ሁኔታ ላይ መሬት ላይ እየበሉ ነው ያሉትና እሱን ነገር በተቻለ መጠን ትንሽ ያው ተሰሚነትም ስላለህና ተናግረህም ያሉትን ነገሮች ማስረዳት ስለምትችል ለሚዲያም ቅርብ በመሆንህ ይህንን ነገር ለአራዳ ቲቪ የጀመሩትን ነገር ወደ ውጤት የሚያደርሱበትን ነገር አንድ መላ እንደምትል ተስፋ በማድረግ በመንገርም በማዘዝም ጭምር ነው።
እንግዲህ ዮኒ ማኛ ከዮናስ ቬጋስ ይሄ challenge ተሰጥቶሃል። ይሄ የብሩህ ተስፋ ትምህርት ቤት ከ2000 ተማሪዎች በላይ የሚያስተናግዱበት ትምህርት ቤት ነው።
600 በላይ ህጻናቶቹ በልመና ስራና በጣም በዝቅተኛ የሚተዳደሩበት ትምህርት ቤት ነው። በቀን አንዴ ወይ ቢቻል ሁለቴ ትምህርት ቤቱ እያበላቸው ነው ያለው። እንዲሁ ተበትነው በየቦታው የሚማሩ ህጻናቶች ይበዙበታል። እና ይሄ ትምህርት ቤት እንግዲህ አዳራሽ ተሰርቶ እንዲበሉበት ብቻ ሳይሆን ቅዳሜና እሑድ ደግሞ እየተከራየ ለክርስትና ለሰርግም እየተከራየ አንዳንድ ቁሳቁሶችን እንዲችልላቸው 10% ብቻ ነው የቀረን። እንግዲህ ይህን challenge ለአንተ እንሰጥሃለን። ይህን ደግሞ ከእንግሊዝ ሀገር በተለይ ደግሞ እዚህ ኮሚቴ ላይ የሰሩ ያገዙን፣ እዚህ ፕሮጀክት ላይ ያገዙን መልካም ጓደኞቻችን በእነሱም ስም ነው ይህንን challenge የምሰጥህና screen ኑ ላይ ባለው ስልክ ቁጥርም plus ደግሞ የ GoFundMe ያችንና የባንክ detail ኣችንን በመጠቀም ጓደኞችህ እንዲያግዙና ይሄን ነገር አስጨርሰን እኛ ደግሞ ወደ ሌላ ፕሮጀክት የምንገባበትን ነገር፣ ምክንያቱም በዚህ ምክንያት ታስረን ሌሎችን እነ ቅድም ያለው ዮኒ እንዳለው እነ ሜሪ ጆን እና የተለያዩ ድርጅቶችም ለመርዳት ለእኛም እናገኛለን እድል ማለት ነው። እና ይሄን እንደምታረግ ተስፋ እናደርጋለን። አሁንም ከአራዳ ቲቪ ሰላምታችን ድረስህ፣ እናመሰግናለን። እንግዲህ ነፍሱን ይማረውና አርቲስት ፍቃዱ ተክለማርያም ያው ሁላችን የምንወደው አርቲስት ነበረ። በህይወት የለም አሁን እና እርዳታ ተደርጎለት ወደ ህንድ ሀገር ሂዶ እንደነበር እና ይህንንም ዋና አስተባባሪ ቴዎድሮስ ተሾመ እንደሆነ፣ እኛም ከዚህ የተወሰነ ልንረዳ የእንግሊዝ ነዋሪዎች ልንረዳ የተወሰነ መዋጮ አድርገን ነበር አስታውሳለሁኝ። እና ትንሽ ጥሩ ያልሆነ ስሜት የሚፈጥር ነገር ነበር እና እስኪ ስለሱ የምታውቀው ነገር ካለህ እና የአንዳንድ ነገሮች የሚያየሁት ነገር ስላለ ከአንተም ጋር የተያያዘ ነገር እስኪ ለተመልካቾቻችን ያለውን ሁኔታ ብታስረዳኝ።